በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባልን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ስለ እነሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ፊልጵስዩስ 1:28። ሕዝብም በሕዝብም ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ማቴዎስ 24 ከቁጥር 7 እስከ 8። የክርስቲያን ሞቱ የሥጋ እንጂ የነፍስ አይደለም። ሞትን በክርስቶስ አሸንፏልና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያቱ እንዲሁ አሳደዋቸዋልና። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። ዮሐንስ 16፣ ማቴዎስ 5 ቁጥር 11 እስከ 12። እነዚህም ውድ የኢትዮጵያ ልጆች ልክ እንደ ቀደሙት አባቶቻቸው የሰማዕትነትን አክሊል ተቀዳጅተዋል። በዚህም በእግዚአብሔር መንፈስ ሆነን ካየነው ሐሴት ልናደርግ ደስ ሊለን ይገባል እንጂ ልናዝን ልንከፋ አይገባም። እኔም ዘግይቼ የተረዳሁት ይህንኑ ነው። ክርስቲያን እየገደለ ሳይሆን እየሞተ የሚያሸንፍ ነው። ሞት አይቀር። ያልታደለ ባለማዊ ነገር ሕይወቱን ያጣል። የተመረጠ የታደለ ግን እንደ ወንድሞቻችን ስለ እግዚአብሔር ንጹሕ ደማቸው ይፈሳል። ውድ የኢትዮጵያ ልጆች አትዘኑ ባካችሁ። ይልቁንም የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ፕሮፋይላችሁንም በደስታ ቀይሩት። ጠላት ዲያብሎስ ደስ አይበለው። ይህ በዳግም ትንሣኤ ክርስቶስ ዓለምን ያዳነበት የደስታችን ሳምንት ነው። አሁንም እላለሁ በክርስቶስ ደስ ይበላችሁ። በቀል የእግዚአብሔር ነው፣ ከሰው አትጠብቁ። መቼ አጣሁት እኔ የወገኔ ገጹ፣ የአካሌ ክፋይ የደም ያጥንቱ እርሱ፣ ከርታታው እግሩ፣ የታጠፈ አንጀቱ፣ የስደት ከለሩ አሳዛኝ ገጽታው፣ ተለማማጭ ዓይኑ፣ በከንቱ የፈሰሰው የንጽህና ደሙ መቼ አጣሁት እኔ። አትበሉኝ፣ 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 ላጣራ ልጠይቅ አትበሉኝ። ልክ እንደነዛ አውሬዎች ገዳይ ነው የምትመስሉኝ። እውነት ነው የምላችሁ፣ ቅርብ ነው አይርቅም። የኢትዮጵያ ትንሣኤ ይመጣል አይቀርም ጊዜውን ጠብቆ፣ የቴዎድሮስ መንፈስ በትረ ሙሴ ይዞ አንድ አርጎ ሊገዛ በፍቅር ወገኑን ይዞ። ስሜታዊ ስለሆንኩ በጣም ይቅርታ ጓደኞቼ። ለሁላችሁንም መጽናናትን እመኛለሁ። የተሰዉት ወንድሞቻችንን በረከታቸው ይደርብን። ስብሐት ለእግዚአብሔር አሜን።